ሰላም ውዶችዬ፣ እንደምን አላችሁ? ውድ ሀገሬ ልጆች፣ ውድ ኢትዮጵያውያኖች፣ ሙስሊም ክርስቲያኖች፣ እህቶች ወንድሞቼ እንዴት ናችሁ? ዛሬ ደግሞ ትንሽዬ ዳቦ ነው ይዤላችሁ የመጣሁትና ልክ እንደ ኢትዮጵያ አድርጌ ነው የጋገርኩት። ምን ምን እንደጨመርኩበት ልንገራችሁ። 2 ኩባያ ዱቄት ይላችሁ እንዴት እንደምታምር ልነግራችሁ አልችልም። እና 2 ኩባያ ዱቄት ጨመርኩበት ብሎ በስኒ ምንድን ነበረ፣ በቡና ስኒ ስኳር አንድ አረኩበት። ከዛ ካሜራ በሻይ ማንኪያ አንድ ካሜራ፣ ከዛ ዘይት፣ ጥቁር አዝሙድ፣ ድንብላል። ታውቃላችሁ መቼም የሀገራችን ዳቦ እንዴት እንደምንጋግር። ግን እዚህ ጋር ነጭ አዝሙድ የለም። ነጭ አዝሙድ እኔ አይቼም አላውቅ፣ አለ ወይስ የለም አረብ ሀገር? እና ይህንን ነው ዛሬ እንትን ብዬ ጋግሬ አሰራሩን ላሳያችሁ ነበረ፣ ግን ቪዲዮ ይረዝማል ብዬ እንደዚህ አድርጌ ይዤላችሁ መጣሁ ዛሬ እህቶቼ። ከወደዳችሁ ደግሞ like፣ subscribe፣ share ማድረጋችሁን አትርሱ። በጣም የማመሰግናችሁና የምወዳችሁ እህቶቼ፣ ሙስሊም ክርስቲያኑ ውድ እህቶቼ ሰላማችሁ ይብዛ በያላችሁበትና ተወደዳችሁ subscribe፣ like ማድረጋችሁን አትርሱ። እህቶቼ ድምቀቶቼ ስለምታበረታቱ በጣም ነው የማመሰግነው። አሁን እስቲ አብረን እንቆርሳለን እና ከወደዳችሁ ደግሞ እስቲ አብረን እንቆርስና ያው በአንድ እጄ ስለሆነ በስመ አብ ወወልድ ወመንፈስ ቅዱስ ብለናል እና በቃ እንዴት እንደሚያምር እስቲ እዩት። እግዚአብሔርን ይኸውላችሁ አያችሁት? ልክ እንደ ሀገራችን ድፎ ነው የጋገርኩት እና በጣም ነው የሚያምረው። በጣም ነው የሚወደድኩት። በጣም ራሱ ገና ግን አልተቀመሰም እና ጦም ስለሆነ እንቁላል ወተት ምናምን አልጨመርኩበትም። ጦም ባይሆን ኑሮ የበለጠ እንቁላል ወተት ብቻ ሲጨመሩበት በጣም አሪፍ ነው የሚሆነው። የሀገሬ ልጆች እንግዲህ እስቲ ኑና ዳቦችንን ቆርሰን ብንበላ አሪፍ ነው ብዬ ዛሬ ይዤላችሁ የመጣሁት ይኸውላችሁ ይህን የመሰለ ዳቦ ነው። አያችሁት? ልክ የኢትዮጵያ ዳቦ ይመስላል እና በጣም ነው የወደድኩት። እናንተም እንደምትወዱት ተስፋ አድርጋለሁ። አንዳንዴ እንደዚህ ሲደብራችሁ ዳቧቸውን እየጋገራችሁ ነው። እኔ እንጀራውን አልፈለኩም ማለት ነው። የዚህ የፍርኖ ዱቄት እንጀራ ይሆናል ምናምን ሲሉ እኔ ሞከርኩትና አልተመቸኝም። ሰው እንደ ፍላጎቱ ነው። ግን ዳቦ ጋግራለሁኝ አንዳንዴ አልፎ አልፎ። ሴትዮ ራሱ አንዳንዴ ትበላለች። እስቲ እስቲ ልቅመሰው የኢትዮጵያን ዳቦ ትለኛለች። ወይ ጉድ ዱቄቱ ነው ምኑ ከኢትዮጵያ የመጣው እላታለሁኝ። እና ከኢትዮጵያ እኮ አይደለም የመጣው ከእናንተ ሀገር ነው ስላት ትስቅብኛለች። እና በጣም አሪፍ ነው ውዶችዬ፣ ይኸውላችሁ እንዴት እንደሚያምር እግዚአብሔርን ይኸውላችሁ አያችሁት? Wow ብለናል ለራሴ ማለት ነው። እንዴት እንደሚጣፍጥ ደግሞ በጣም የሚጣፍጠው እግዚአብሔርን። ወይ ጓደኞቼ አብስ ደብርዬ እዚህ ብኮኝ ይህን ዳቦ ነበር ማበላሽ ደብርዬ፣ እንደው ለደብርዬ ነበር ምልክላት። እና ውድ ሀገሬ ልጅ ስለምታበረታቱኝ ስለምትሰጡኝ comment በጣም ነው የማመሰግነው እህቶቼ። በጣም በጣም እኔ subscribe ሰዓቱን አይደለም ግን በቃ ስለምታበረታቱኝ፣ አይዞሽ ስለምትሉኝ፣ ጠንክሪ ስለምትሉኝ በጣም ማመሰግናት ውድ እህቴ ስሟ ሲሳይ ነው የሚባለው፣ ሙስሊም ነች። ሙስሊም እህቴ በጣም በጣም ነው የማመሰግነው ለምትጽፊልኝ comment በጣም ነው የኔ ውድ፣ በጣም ነው የማመሰግነው። እና በጣም እንደዚህ እንደዚህ አይነት እህቶች ስላገኘ በጣም ደስ ብሎኛል። እግዚአብሔርን እኔ ምንም ቢሆን እኔ እንትን አልልም፣ ግን በጣም እህቶች ታገኙበታላችሁ። እና ይኸውላችሁ እንግዲህ ዛሬ wow እንዴት እንደሚያምር እንዴት እንደሚጣፍጥ ልነግራችሁ አልችልም። ልክ የሀገራችን ዳቦ ነው የሚለው። ለምን እንደው ታውቃላችሁ? እንትላለሁ ድንብላል ለዳቦ በጣም አሪፍ ነው እና ዘይት አለው፣ ጥቁር አዝሙድ አለው። ትንሽዬ ምን ነበረ ይጨመርኩበት የሆነ ነገር ጨምሬበታለሁ። ምን ነበረ እና በጣም አሪፍ ነው። ጦም ባይሆን ኑሮ እንቁላልና ወተት ቢጨምሩበት በጣም አሪፍ ይሆን ነበር ከዚህ የበለጠ።
እና በጣም አሪፍ ነው ውዶችዬ፣ በጣም እንደምትወዱት ተስፋ አረጋለሁኝ። እና ውዶችዬ ሀገራችንን ሰላም አድርጎ ሀገራችን ላይ እንደዚህ ጋግረን ተሰባስበን የምንቆርስበት ቀን ይምጣልን። እና በጣም ነው የማመሰግነው ስለምትከታተሉኝ፣ ስለምታበረታቱኝ በጣም ነው የማመሰግነው እህቶቼ። የእናንተን ፍቅር ነው ያገኘሁበት። እግዚአብሔርን እኔ በጣም ጊዜ የለኝም። ሽሚያ እየገጠምኩ ነው ራሱ ላይ ብስገባ ማለት ነው። ለምን እኔ ስራ በዝቶብኝ አይደለም፣ ግን በነገራችን ላይ እኔ ስራ አይበዛብኝም እግዚአብሔር ይመስገን። ግን ልጆች አሉ፣ ጫጫታ አለ። ክፍሌ የልጆቹ መጫወቻ እና የቴሌቪዥኑ ድምፅ በቃ ተወኝ፣ ምንም ማድረግ አትችሉም። ቪዲዮም መስራት ብዙም አይመችም። እና ውዶችዬ ግን ስለምታበረታቱኝ ፈቅዳችሁ ወዳችሁ ስለምታውልኝ በጣም ነው ደስ የሚለኝ። በጣም ደስ ብሎኛል። ደግሞ አንድ ቀን እንዴት እንደሚሰራ ይዤላችሁ እመጣለሁ። ጦም ባልሆነ ጊዜ ማለት ነው። እንቁላል ምናምን ጨመርልበት እና በጣም እንደምትወዱት ይኸውላችሁ። ሲያምራችሁ የሀገራችሁ ዳቦ እንደዚህ እየጋገራችሁ መብላት ትችላላችሁ እህቶቼ። አንዳንዴ ምንም እኔ እንጃ፣ እኔ አሁን እንደፈለግኩ ነው። እኔ ማለት ያው እንጀራ ስለማይሆን ነው እንጂ እንጀራ ራሱ ብጋግር ማንም ለምን እንደዚህ ያደረግሽ የሚለኝ የለም። ግን እኔ እንጀራ እኔ ውይ ውይ እኔ ይቅርታ አድርጉልኝና የፍርኖ ዱቄት እንጀራ እንደው እግዚአብሔርን እንደው ችክል ታልመጣ እኔ የሚበላ አይመስለኝም ራሱ። እኔ እንደ ዳቦ ይመስለኝ ነበር፣ እንደ ዳቦ የሚጣፍጥ እና በጣም ነው የከበደኝ። 2 ቀን ሞከርኩትና በጣም እንትን አለኝ። በቃ ሊበላልኝ አልቻለም። ማለት የጤፍ እንጀራ እና እኔ የስንዴ እንጀራ አውቃለሁ። እኔ ከስንዴ ሀገር ነው ተወልጄ ያደግኩት። ስንዴ ሰለባት የሚበላበት ሀገር ነው ተወልጄ ያደግኩት። ግን ይሄና የተለየ ነው መሰል ስንዴው ራሱ። እኔ እንጃ ለምን እንደሆነ ምንም እንትን የለውም ጣዕም የሆነ እንትን በቃ ምን ልበላችሁ እኔ እንጃ ወይ እርሾው እንደሆነ አላውቅም። እና ግን ዳቦውን በጣም ነው የምወደው። ማለት እንደ እንጀራው አይደለም፣ በጣም ዳቦ አሪፍ ነው። ሁላችሁ እንደምታዩት wow ነው የምትሉት መቼም። እና like ኣችሁ፣ subscribe ኣችሁ አይለኝ፣ share comment እያደረጋችሁ እህቶቼ እንደምትወዱት ተስፋ አረጋለሁኝ። እና ለዛሬ ይዤላችሁ የመጣሁት ይህንን ዳቦ ነው። የምታምርና ትንሽዬ ዳቦ ማለት ነው። ትልቅ አይደለም። ዛሬ ይኸውላችሁ እንዴት እንደሚያምር እግዚአብሔር እኔ ራሱ ወድጄዋለሁኝ። እና ዛሬ በዛ ላይ ሩፋኤል ነው፣ ጠበል ጻድቅ ይሆናል ማለት ነው። እና ትናንትና እንደውም እጋግራለሁ ብዬ ነበር፣ ግን ስራ ስለበዛብኝ ተውኩት። እመቤታችን ድንግል ማርያም ነበረች። ይኸውላችሁ ውስጥ ላውም ውስጡም ይኸውላችሁ ትንሽዬ ዱቄትና ዘይት ታች አድርጌበታለሁ። ይኸው ዱቄት አድርጌበታለሁ። ዱቄት እንደውም ይታያል። ይኸውላችሁ እንዴት እንደሚያምር እና wow! ይህንን ሁሉ ግን እኔ በልቼ አልጨርሰውም። እንደው ማን ነው የሚመጣው? እና በጣም አሪፍ ነው እህቶቼ። አንዳንዴ እንደዚህ እየጋገራችሁ መብላት ትችላላችሁ ማለት ነው። ይኸውላችሁ ለው ትንሽ እሳት እንትን ብዬበታለሁ። ካጠፋሁት በኋላ አላወጣሁትም ቶሎ ማለት ነው። እኔ እንደዚህ ስለምወድ ነው። እናንተ ደግሞ እንደ እንትን እንዳላችሁ ነው። ራሱ ኢትዮጵያ ዳቦ ስጋግር ላው ቀይ ሲሆን ደስ የሚለኝ እና እኔ በነገራችን ላይ ዳቦ መጋገር እችላለሁ ኢትዮጵያም እያለሁ ማለት ነው። ሄጄ ራሱ አልጠፋብኝም። እና ዳቦ መጋገር ደስ ይለኛል። በኮባ በምናምን አድርጋችሁ የምትጋግሩት አመት በዓል ሲመጣ እና በጣም ደስ ይላል። ሀገራችን ላይ ስንሆን ደግሞ በጣም የበለጠ እንግዲህ እንማራለን እንማማራለን ማለት ነው። ያላወቁትን ማሳወቅ፣ ያወቅኩትን ማሳወቅ፣ ያላወቅኩትን ደግሞ ከእናንተ እማራለሁ ማለት ነው ውዶችዬ። እና በጣም ነው የማመሰግነው እህቶቼ ስለምታበረታቱኝ። እና በጣም ወዳት የማከብራት እህት አለችኝ፣ ጓደኛም እህትም በሰው ሀገር ያገኘኋት ማለት ነው። እሷ ነች እንደውም እግዚአብሔር ፈቅዶ ወይ ሰቤ ሞልቼ ወይም መሆን ይሁኔ እሷን ለማመስገን ያብቃኝ። አስቴር ትባላለች። በጣም መወዳት ማከብራት እህቴ ነች። በጣም ከምነግራችሁ በላይ ቅን፣ ቅን በቃ እኔ እንጃ ለምን እንደሆነ አላውቅም። እኔ በጣም ነው የምወዳት። እሷ ነች እንደውም ክፈቺ ክፈቺ ብላ ራሱ ያስከፈተችኝ እሷ ነች። እና እግዚአብሔር ፈቅዶ ወይ ሰቤን ሞልቼ ወይም ሞኒ ሁኔ እሷን ለማመስገን ያብቃኝ። ሌሎቹም እህቶቼ በጣም አሪፍ አሪፍ እህቶች ያሉኝ፣ ግን በቃ ለእሷ ደግሞ የተለየ ቦታ ነው የምሰጣት ማለት ነው። ማለት የስደት እህቴ ነች፣ የስደት ጓደኛዬ ማለት ነው። እና በስደት ስትወጡ አንዳንዴ በጣም አሪፍ አሪፍ እህቶች ታገኛላችሁ። አንዳንዴ ደግሞ አሉ ለእናንተ ውድቀትና እንትን የሚሆኑ ማለት ነው። እናንተን ወደ ታች እነሱ ወደ ላይ እንትን የሚሉ፣ እሷ ግን እንደዚህ አይነት ልጅ አይደለችም። ስንቶቹ ከታች እያነሳች አሁን ከላይ እንትን ያለቻቸው እና እንደው ብትችሉ እየገባችሁ ቪዲዮዋን በር ብተውላት ደስ ይለኛል፣ ውድ ቤተሰቦቼ። እና በጣም ነው የምወዳት፣ በጣም ነው የማከብራት። መቼም እሷን ሞኒ ሁኒ ወይም ሞኒ ሁኒ ወይም ሰቤን ሞልቼ ለማመስገን ያብቃኝ። እና እህቶቼ በጣም ነው የምወዳችሁ ሁላችሁንም፣ ሁላችሁንም እኔ እንጃ ፍቅር ናችሁ ሁላችሁም። ኢትዮጵያውያን ስንባል እንደዚህ ስንዋደድ ስንፋቀር ያምርብናል። አንድነታችን ነው የሚያዋጣን። አንድነታችን ሃይማኖታችንም ልዩነታችን ነው። አንድ ነን እኛ ሙስሊም ክርስቲያን ተብሎ። እኔ በሚገርማችሁ ሁኔታ ያደግኩበት አገር እንደዚህ አይደለም። አብረን በልተን አብረን ጠጥተን ነው። ስጋ ብቻ ነው የሚለየን፣ ስጋ ብቻ ነው የሚለየው። እና አሁን ግን በጣም የሚገርም ነገር ነው። በዘር በሃይማኖት እየተከፋፈል አንባራ እህቶቼ፣ ሰላም ይምጣልን ለሀገራችን። ሁላችንም ሙስሊሞችን በዱዓ ክርስቲያኖችን በጸሎት ከልባችን ይሁን። እኛ እኮ ዝናብ የሚያመጡ እኮ ናቸው አባቶቻችን ድሮ። የአሁኑን አትውትና ከልባችን ይቅርታ እየተባባል በዩቲዩብም እየገባን ባንቦጫጨቅ አሪፍ ነው። እህቶቼ በጣም ነው የማመሰግናችሁ ስለምታበረታቱኝ። የበለጠ ደግሞ የእናንተ እገዛና እርዳታ ያስፈልገኛል። እኔ ገና ነኝ ማለት ሰቤን ራሱ አልሞላሁም እና እርዳታቸውና ምክራችሁን እፈልጋለሁኝ፣ እርዳታችሁን እፈልጋለሁ እህቶቼ። እና በጣም ነው የማመሰግነው። ስተወደዳችሁ like፣ subscribe፣ share አድርጉልኝ እህቶቼ፣ ሙስሊም እህቶቼ፣ ክርስቲያን እህቶቼ ሁላችሁም። እኔ ከሬ ከሬ አልልም፣ ሁላችሁም እህቶቼ አበረታቱኝ። ከዛ በተረፈ አመሰግናለሁ እህቶቼ ስለምታበረታቱኝ ደግሞ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በጣም የማከብራችሁ የምወዳችሁ ልጆች አላችሁ። ሁላችሁም እግዚአብሔር ይስጥልኝ፣ ፈጣሪ ይስጥልኝ። ሙስሊም እህቶቼ አላህ ይስጥልኝ ብያለሁ። እግዚአብሔር ሁሉን ነገር ሀገራችንን አስተካክሎ ሀገራችን ገብተን ደግሞ የምንዋደድ ያደርገን። በዚህ በዩቲዩብ ብቻ አይሁን በአካል የምንዋደድ ያደርገን ብያላችኋለሁ እህቶቼ። አመሰግናለሁ ውዶችዬ። እንግዲህ ምክራችሁንም ሀሳባችሁንም እቀበላለሁኝ፣ አስተያየታችሁንም እቀበላለሁ። ለምን እንደዚህ ያደረግሽ፣ ለምን እንደዚህ ነው ምናምን ብትሉኝ እቀበላለሁ እህቶቼ እና አበረታቱኝ ብዬ እላችኋለሁ ውድ እህቶቼ። ይኸው እንግዲህ ዳቦዬን ቆራርሼ ነው የማሳያችሁ። ችግር የለም በቃ ይሄ ለራሴ ስለሆነ ችግር የለም ማለት ነው። በጣም ነው የማመሰግነው እህቶቼ፣ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ቻው።